ደብረ ብርሃን ከተማ ነዋሪ የሆኑት አለሙ ሙላቱ በከተማዋ ለረጅም ጊዜ ቆሻሻ ሲጣልበት የነበረን አካባቢ ከመንግስት ተረክበው እያለሙ ይገኛሉ። እሳቸው እንደሚሉት በአካባቢው ያልተለመዱ እንደ ቲማቲም ያሉ አትክልቶችን ጭምር በማልማት ተጠቃሚ መሆን ችለዋል።
ይህንን ደጋ ቦታ ቢሆንም እንሞክር በትንሽ ነገር ብለን ተነሳሳን። Direct ወደ ቀበሌዎቻችን አማከርን። ያው በስራ አውጥታችሁ የስራ ካወጣችሁ በኋላ ይሄ ቦታ ይሰጣችኋል ተባልን። ከዛ direct ያው ወደዚህ ወደ ስራ ገባን ማለት ነው። ስራው አዎ ይደጉማል። አትክልት እኮ አዋጪ ነው በል እና ሰፋ ያለ ቦታ ላይ ያስፈልጋል። ከመንግስት በኩል ያው ማዳበሪያ ድጋፍ ይደረግልናል። የግብርና ባለሙያዎችም ድጋፍ በተለያየ ያላቸውን እውቀት አካፍለውን ነው ወደዚህም ወደ ስራ ያው ያግዙናል።
በአማራ ክልል ሰሜን ሸዋ ዞን የተለያዩ ኢንቨስትመንቶችንና የከተማ ግብርና ስራን ተዟዙሮ የጎበኙ የመንግስት የስራ ኃላፊዎች እየተሰሩ ያሉ ስራዎች ይበል የሚያሰኙ እንደሆነ አንስተዋል።
ፋብሪካዎች፣ የወተት ማቀነባበሪያ ፋብሪካ አይተናል። የዶሮ እርባታ አይተናል። የወተት ላሞች እርባታን አይተናል። የበግና የፍየል ማድለቢያን አይተናል። እዚህ ደግሞ ከጀርባዬ እንደምታዩት በደብረ ብርሃን ከተማ ውስጥ ለማመን በሚከብድ ሁኔታ የተቀናጀ የጓሮ አትክልት ልማት እያየን ነው ማለት ነው። ስለዚህ ይህን በምናይበት ጊዜ አቅሙ አለ፣ ሀብቱ አለ፣ ውሃው፣ መሬቱ፣ የሰው ሀብቱ አለ። ይሄ ደግሞ በተግባር እየተረጋገጠ ያለ በመሆኑ እኛ ኢትዮጵያውያን ልመና፣ ተረጂነት የማይገባን መሆኑን እና በሙሉ አቅማችን ከሰራን ደግሞ ከምንም አይነት የልመናና የተረጂነት ተግባር መውጣት የምንችል መሆኑን ያየንበት ነው።
በምልከታቸው አምራቾች ያነሷቸውን የመሰረተ ልማትና ሌሎች ጥያቄዎች ለመመለስ መንግስት እንደሚሰራም ተገልጿል።
የመብራት ኃይል አቅርቦት ችግር እንዳለበት ለመረዳት ችለናል። ከመኖም ጋር ተያይዞ የመኖ እዛ ጋ ያለው ዝግጅቱ መኖን አምርቶ ከራሱ አልፎ ለሌሎችም ማከፋፈል የሚችልበት፣ ለአካባቢ የተለያዩ አርሶ አደሮች ማከፋፈል የሚችልበት ሙሉ መሰረተ ልማትን ዘርግቷል። ግን ግብአት ችግር እንዳለው ለመረዳት ችለናል። ስለዚህ በቀጣይ አካባቢው አመራር ጋር በመነጋገር መፍታት ግድ ይላል።
በክልሉ ያለውን ሰላም በማረጋገጥ እየተከናወኑ ያሉ የልማት ስራዎችን ለማጠናከር መንግስት እንደሚሰራም ተገልጿል።
ሰላም ለልማት እንደዚህ አይነት ስራዎች በጣም ወሳኝ ነው። መንግስት ደግሞ ሁልጊዜ ሰላም ፈላጊ ነው። ለሰላም ሁልጊዜ ዝግጁ ነው። የሰላም ጥሪም በተደጋጋሚ እያደረገ ይገኛል። ስለዚህ በተለያየ ቦታ የሚገኙ እነዚህ አካላት ደግሞ ይህን የሰላም ጥሪ ተቀብለው በተለይም አርሶ አደሩም እንደዚህ አይነት ልማቶች ውስጥ ክረምት ውስጥ ወደ ልማት እንዲገባ ይህንን እድል እንዲያገኝና በቀጣይ እንዳይቸገር የራሱን የምግብ ዋስትና ችግር እንዲፈታ የሚያስችለውን ሁኔታ እንዲፈጥሩ ግድ ስለሚል ይህን እንዲያመቻቹ ጥሪ በዚሁ ጎን ለማስተላለፍ እወዳለሁ። እንደ መንግስት ሁልጊዜ ዝግጁ ነው ለሰላምና ለተለያዩ ውይይቶች።
በአማራ ክልል ሰሜን ሸዋ ዞን የኢንቨስትመንት ስራዎችን ጨምሮ እንደ የሌማት ትሩፋት ያሉ ሀገር አቀፍ ንቅናቄዎች በንቃት እየተሰራባቸው እንደሚገኝም ተነስቷል።